ጠቅላይ ሚኒስትሩ ለጀዋር ሁለተኛ ጊዜ መልስ ሰጡ። ኢትዮጵያ ድንቅ ሀገር ናት። የአዲስ አበባን አየር፣ የባሌን ተራሮች፣ የጎንደርን ቅርሶች፣ የአፋርን በረሃ፣ የደቡብን ልምላሜ ላየ ውጡ ውጡ አይልም። ነገር ግን ልጆቿ በባህር ሲነግዱ ማየት ልማድ ነው። ምንም ያልጎደለባት ሀገር ተስማምቶ የሚያጸናት አጥታ ትታገላለች። ጀዋር ከሰሞኑ አልጸጸትም በሚል ርዕስ መጽሐፍ ከትቦ ነበር። ፋና ቴሌቪዥን ስለ መጽሐፉ አምርሮ ተችቷል። እንዲህም ብሎ ነበር። እኛ ለጀዋር ባህሪው ጸሐፊ አይደለም፣ የተረጋጋም አይደለም። ነገር ግን የእስር ቤት ቆይታው አሰልቺ ሲሆንበት የቸከቸከው መጽሐፍ ነው እንጂ አስቦ አሰላስሎ የከተበው አይደለም። ለጊዜ ማሳለፊያ የጻፈው መጽሐፍ ነው ሲሉ፣ ጠቅላይ ሚኒስትሩ ደግሞ ኢትዮጵያ ቂም አይያዝባትም ብለዋል። ኢትዮጵያ ቂም የሚያዝባት ሀገር አይደለችም። እስር ቤት ገባው ተብሎ እንቶ ፈንቶ ማውራት የትም አያደርስም የሚል መልእክትም አስተላልፈዋል። ከዲደብሊው ጋር interview ያደረገው ጀዋር የሰላ ትችት በመንግስት ላይ ማቅረቡን ዘግበን ነበረ። በንግግሩ ምርጫ የሚባል ነገር አይኖርም፣ ቢኖርም የማይሳካ ምርጫ ነው ሲል፣ በመቀጠል ደግሞ ኢትዮጵያ ውስጥ ከብልጽግናው ውጪ ያሉ ፖለቲካ ፓርቲዎች በሙሉ ከብልጽግና ይሻላሉ በማለት ተናግሯል። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ የተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማናገር ሲፈልግ የየትኛው ከንቲባ የሚል ጥያቄ እየቀረበለት እንደተቸገረ መናገሩን ሸገር ሬዲዮ ዘግቧል። ጽሕፈት ቤቱ በፓርቲው ክፍፍል ሳቢያ ህዝቡ ለእንግልት ተዳርጓል በማለት ማማረሩን ዘገባው ጠቅሷል። መቀሌና አዲግራት ከተሞችና አንዳንድ ወረዳዎች ጊዜያዊ አስተዳደሩና ደብረ ጽዮን ገብረ ሚካኤል የሚመሩት ቡድን ከንቲባዎችና አስተዳደሮችን እንደሚሾምና በወረዳና ክፍለ ከተማ ደረጃ የሚገኝ አንድ ኃላፊ የሚጽፈውን ደብዳቤ ሌላኛው እንደማይቀበለው ጽሕፈት ቤቱ መግለጹን ዘገባው አመላክቷል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ። ሁለት ኢትዮጵያውያን በተለይ ሶማሊያውያን ዜጎች ወደ ሊቢያ በህገወጥ መንገድ በማዘዋወር ወንጀል ተጠርጥረው ናይሮቢ ውስጥ በፖሊስ ቁጥጥር ስር እንደዋሉ የኬንያ ዜና ምንጮች ትናንት ዘግበዋል። ባልና ሚስት የሆኑት አብድራህማንና ሀያት መሐመድ ወደ ሊቢያ አዘዋውረዋል ተብለው ከተጠረጠሩባቸው ሶማሊያውያን መካከል የ17 ዓመት ልጃገረድ እንደምትገኝበት ዘገባው አመልክቷል። ተጠርጣሪዎቹ ሰዎች ወደ ሊቢያ በህገወጥ አዘዋዋሪ ደላሎች አማካኝነት የሚልኩት በካምፓላና ሱዳን በኩል በተዘረጉ መስመሮች ነበር ተብሏል። ሁለቱ ተጠርጣሪዎች ወደ ኬንያ የገቡት ያለ ህጋዊ ሰነድ እንደነበር ፖሊስ መናገሩንም ዘገባዎቹ ጠቅሰዋል። የኢትዮጵያ አየር መንገድ የገናና ጥምቀት ሃይማኖታዊ በዓላት ወደሚከበሩባቸው ጎንደርና ላሊበላ ከተሞች ተጨማሪ በረራዎችን ማዘጋጀቱን ቱሪዝም ሚኒስቴር አስታውቋል። ሁለቱ በዓላት ከፍተኛ የመንግስት ባለስልጣናትና የውጭ ሀገር ቱሪስቶች ጭምር በሚገኙበት በሁለቱ ከተሞች እንደሚከበሩ ሚኒስቴሩ ገልጿል። አየር መንገዱ ከባህር ዳር በቀጥታ ወደ ጎንደር እንዲሁም ከባህር ዳር በቀጥታ ወደ ላሊበላ ከመደበኛ በረራዎች ውጭ ተጨማሪ በረራዎችን እንደሚፈቅድ ሚኒስቴሩ ገልጿል። ትናንት በአፋር ክልል ከአዋሽ ፌንታሌ አቅራቢያ ከምሽቱ 5 ሰዓት ተኩል ገደማ በሬክተር ስኬል 4.6 የተለካ ርዕደ መሬት በድጋሚ እንደተከሰተ ዓለም አቀፍ ርዕደ መሬት መከታተያ ተቋማት አስታውቀዋል። ርዕደ መሬቱ ከመሬት በታች 10 ኪሎ ሜትር ጥልቀት ላይ እንደተከሰተ ተገልጿል። የርዕደ መሬቱ ንዝረት አዲስ አበባ ድረስ ተሰምቷል ተብሏል። በአማራ ክልል ምዕራብ ጎጃም ዞን ካለፈው ሐምሌ ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኘው ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ዋዜማ ተረድታለች። በአሁኑ ወቅት በወረዳው አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማት ብቻ እንደሆኑ ዋዜማ ሰምታለች። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ መከላከያ ሰራዊቱ ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹት የወረዳው አመራሮች ሲመለሱ ይከፈላል መባሉን ዋዜማ ያናገረቻቸው የመንግስት ሰራተኞች ገልጸዋል። የወረዳው አጎራባች በሆኑት ሰከላና ደጋዳሞት ወረዶች ግን መከላከያ ሰራዊቱ በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ እንደተጀመረ ለማወቅ ተችሏል። ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ዋዜማ ተረድታለች።
በአሁኑ ወቅት በወረዳው አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማት ብቻ እንደሆኑ ዋዜማ ሰምታለች። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ መከላከያ ሰራዊቱ ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹት የወረዳው አመራሮች ሲመለሱ ይከፈላል መባሉን ዋዜማ ያናገረቻቸው የመንግስት ሰራተኞች ገልጸዋል። የወረዳው አጎራባች በሆኑት ሰከላና ደጋዳሞት ወረዶች ግን መከላከያ ሰራዊቱ በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ እንደተጀመረ ለማወቅ ተችሏል። ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት ዴይሊ channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።